ሌላው አዩሃል ሙእሚኑን ወልሙእሚናት፣ ወንድሞቻችን እህቶቻችን፣ እዚህ የተሰበሰባችሁ ኢማሞቻችን፣ የመጅሊስ ኃላፊዎች፣ የቀድሞዎቹም የዛሬዎቹም፣ እንዲሁም ወንድሞቻችን እህቶቻችን፣ የሚያሳስበን ጉዳይ አለ። የመውሉድን ጉዳይ ልተወውና ወደ ሌላ ልሂድ። አሳሳቢ ጉዳይ፣ አስለቃሽ ጉዳይ አለን። እኔ ዛሬ ሳለቅስ ነው ያረፈርኩት። ይህን ማየት ያስደስታል፣ ያረካል፣ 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 ያስደስታል። ግን አንድነት ማጣታችን ያሳዝናል። ሰላም ማጣታችን ያሳዝናል። መንግስት ማስቸገራችን ያሳዝናል። የሰላምን ሰው ማስለቀሳችን ያሳዝናል። ወጣቶቻችን፣ አዛውንቶቻችን፣ ዑለማዎቻችን ማዘናቸው በጣም ያሳዝናል። በየቦታው ዑለማዎች እያለቀሱ ነው። ዑለማዎች እያለቀሱ ነው። ይሄ ጉዳይ ሊያሳስበን ሊያስጨንቀን ቆራጥ ሆነን ልንነሳ ይገባናል የሚል መልእክት ማስተላለፍ እፈልጋለሁ። እኛ እውነትም የታወቀ ነው፣ ብርሃን ነው፣ ፀሐይ ነው። ውሸትም የታወቀ ነው። ውሸት በአንዳንድ ምክንያቶች የሚረዳ ነው። እውነት ራሱ የጎለበተ ራሱ ነዋሪ ነው። እውነትንም አያውቅ የለም፣ ሐቅንም አያውቅ የለም፣ ውሸትንም አያውቅ የለም። ውሸትን እያወገዝን እውነትን እንድንደግፍ አደራ ለማለት እፈልጋለሁ። ተይ በመረጠቅ ይህን ያሳየን ለሆነ ጌታ ለአላህ ከፍ ያለ ምስጋና አቀርባለሁ። ስናመሰግነው ኑረናል። ደግሞ የዛሬው ለየት ያለ ይመስላል። ተይ በመለጠቅ በነቢያችን እንዲሁም በሶሃቦች ይሄ ዓለም እስከሚጠፋ ድረስ በተከተላቸው ሁሉ ሶላት ሰላም እንዲኖር አላህን እለምናለሁ። አላህ ያረጋግጥልን እላለሁ። አሚን። ተይ በመረጠቅ ለይህ ያምቻቸልንን መንግስታችንን ለአንድነት አንድነትን ሰላምን ይዞ ለመጣ መንግስታችን በእናንተና በኢትዮጵያ ሙስሊም በአጠቃላይ ከፍ ያለ ምስጋና ላቀርብ እወዳለሁ። ተይ በመለጠቅ ሰላሙን ያስከበረልንን የክልል 14 መስተዳድር እንዲሁም ደህንነቶቻችን፣ ፖሊሶቻችን ከፍ ያለ ምስጋና እንዲደርሳቸው እላለሁ። ተይ በመለጠቅ ይህን ላዘጋጁ ወንድሞቻችን ለአዲስ አበባ ወጣቶች ምን ልበልላቸው? ምን ልናገርላቸው? ሱብሓነላህ። አላህ ሁለቱንም አገር እንዳሳምርላቸው አላህን እንለምናለን። አቋራጭንም አላህ ያዝላቸው፣ ስራቸውንም ተቀባይነት ያለው አላህ ያድርግላቸው። የነቢያችን ጉዳይ ተተወለዱ ጀምሮ እንዲሁም ንቡዋ ሪሳላ ተተሰጡ ጀምሮ ዛሬ ድረስ ጠላት አላቸው፣ ወዳጅ አላቸው። ይሄ የዓለም እስከሚጠፋ ድረስ አላህ የደነገገው ጉዳይ ነው። ጠላታቸውም አይጎዳቸውም፣ ወዳጃቸውም ይጠቀማል። ስለ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ማውራት ብዙ መናገር ፀሐይን ለሕዝብ ማስተማር ይመስላል። ፀሐይ እንዲህ ያለች ነች፣ እንዲህ ያለች ነች ብለን ብንናገር የሚታወቀውን ነገር ማስረዳት እንጂ ቁም ነገር የለውም። የነቢያችን ጸጋ፣ የነቢያችን ልቅና፣ የነቢያችን ጥቅም፣ የነቢያችን ክብር፣ የነቢያችን ስደት እንደ ፀሐይ ያበራ፣ እንደ ጨረቃ ያበራ፣ እንደ ፀሐይ የደመቀ ስለሆነ በሳቸው አካባቢ ብዙ መናገር አልፈልግም። ነቢያችንን ለማክበር ዓለይሂ ሰላቱ ወሰላም ገንዘብን ማውጣት፣ ጉልበቱን ማልፋት፣ መዘጋጀት የውደታቸው ምልክት መሆኑ የሚያጠያይቅ አይደለም። ብዙ መናገር የሚያስፈልግም አይደለም። ግን ለነቢያችን ብሎ ገንዘብ ማውጣት እንዴት ነው? جلس النبي عليه الصلاة والسلام وأبو بكر وعمر وعثمان وعلي في مكان واحد። ነቢያችን አቡበክር፣ ዑመር፣ ዑስማን፣ አልይ ሆነው አንድ ቦታ ተቀመጡ። እስቲ እንዲያው እዚህ ዱንያ ዓለም ላይ ደስ የሚለንን ነገር እንጠያየቅ አሉ። ነቢያችንም ተናገሩ። አቡበክር ላይ ሲደርስ ምን አሉ ሰይድ አቡበክር? حبب إلي من دنياكم ثلاث፣ ተዚህ ዓለም እኔ ሶስት ነገር ነው ደስ የሚለኝ የሚያረካኝ አሉ። الجلوس بين يديك يا رسول الله፣ እፊትህ መቀመጥ ነው የሚያረካኝ የሚያስደስተኝ እዚህ ዓለም ላይ አሉ። والنظر إلى وجهك الكريم፣ የተከበረ ዓይንህን ማየት ፊትህን ማየት ብቻ ነው የሚያስደስተኝ የሚያረካኝ አሉ። وإنفاق مالي فيك يا رسول الله፣ ያለን ሀብቴን ለአንቱ ብዬ ማውጣት ነው የሚያስደስተኝ ብለዋል ሰይድ አቡበክር رضي الله عنه وأرضاه። ገንዘብ ማውጣት እነ ሰይድ ዑመር እነ ሰይድ አቡበክር እብኑ ሐጀርን አስቀላኒ እንደተናገሩ፣ እብኑ ሐጀርን ሀይተምይ እንደተናገሩት በተመን ያስቀምጠዋል ብለዋል። በነቢዩም ጊዜ በነቢዩም አስሓቦች የተጀመረ ጉዳይ አለ። እንዲያው ገነን ያለው እንኳ በመሊክ ሙዘፈር ቢሆን ስለ መውሊድና ስለ ነቢያችን እኮ ዓለም የጠገበው ህጋዊ የታወቀ ስለሆነ ይህን ያህል ብዙ ንግግር አያስፈልግም ነው የምለው። እንግዲህ ምናልባት በተረፈ ነቢያችን ዓለይሂ ሰላቱ ወሰላም እንደጠቀስኩላችሁ ጠላትም አላቸው፣ ወዳጅም አላቸው። ጠላታቸው እንደነ አቡ ጀህል የጀሃነም ነው፣ ወዳጃቸው የጀነት ነው። የሁላ ወንድሞቻችን እህቶቻችን መጨረሻቸው ያማረ ሆኖ ለጀነት እንዲሆኑ እንመኛለን። አላህን እንለምናለን። መቅቡልም ያድርግልን። አሚን። የማስተላልፈው ጉዳይ አንድ እንሁን ነው። አንድ እንሁን፣ አንድ እንሁን። የከተማውም የገጠሩ ሙስሊም አንድ እንሁን። የከተማው ክርስቲያን፣ የገጠሩ ክርስቲያን አንድ እንሁን። አገራዊ አንድነት፣ መንግስታዊ አንድነት፣ ህዝባዊ አንድነት፣ ልማታዊ አንድነት፣ ሰላማዊ አንድነት አንድ አላህ ያድርገን። አንድ ለመሆን እንዘጋጅ። የሚያለያየን ሃይማኖት ነው። ሃይማኖት የግል ነው፣ የራሱ ጉዳይ ነው። ጠያቂው አላህ ነው። የወደደውን ጀነት ይወስዳል፣ የወደደውን የጠላውን አዛብ ይወስዳል። لا يسأل عما يفعل፣ ከሚሰራው የማይጠየቅ የሆነ ጌታ የፈለገውን የሚሰራው ወደ እኛ አስጠጉ ብሏል። እኛን አትጣሉ፣ አትጨቃጨቁ፣ ተዋደዱ፣ ተመካከሩ። وشاورهم في الأمر፣ ተቀራረቡ፣ ተረዳዱ፣ የበላያችሁን አክብሩ፣ ለበታቻችሁ እዘኑ፣ በምድር ላለ ዘኑ፣ በሰማይ ያለ ያዝንላችኋል ተብለናል። በትክክለኛው መመሪያ እንድንሄድ አደራ ላለው። እንግዲህ የአዲስ አበባን ወጣቶች በዳግሚያ አመሰግናለሁ። ሀያታቸው ይርዘም፣ ያሉት ይሳካላቸው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አላሁ አክበር፣ አላሁ አክበር።
اللهم صل وسلم على سيدنا محمد. اللهم صل።
እንኳን አደረሳችሁ። ኦሆ ኦሆ حبيبي يا رسول الله።
الحمد لله رب العالمين ኡመት ያደረገን ለሙሐመድ አሚን። ምስጋና ይገባው ሽቶ በራሕመት ያደረሰን ጌታ ለመውሊዱ አመት፣ አሁንም ወደፊት ሳይለየን በሞት በደህና ያድረሰን ለዛኛው አመት፣ አሚን። ሰኞ 12 ቀን በረቢዕ ወራት ነቢ ተወለዱ የዲኑ መብራት። የተወለዱበት የፍጥረቱ አለቃ 12 ቀን ረቢዕ ጨረቃ፣ ረቢዑል አወል ሰኞ 12 የዓለሙ ንጉሥ ተወለዱበት። ያበራ ሲያበራ ይኖራል የዲኑ ማብሪያት።